ሰላም ጤና ይስጥልን የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። የናይል አካዳሚ ነው። ናይል አካዳሚ አማርኛ እንዲሁም እንግሊዘኛ ቋንቋዎችን እያስተማርን እንገኛለን። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። በዚህ ቻናል አዳዲስ ነገሮችን ያው ይዘን መምጣታችን እንደቀጠለ ነው። ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ የቃላት አመሰራረት ዘዴ ነው። እሱም ምንድን ነው የሚሆነው? ባለ ሶስት እግር ፊደላትን ብቻ እንዴት አድርገን ከሌሎች ፊደላት ለይተን ወይም ነጥለን አውጥተን እንዴት አድርገን መማር እንደምንችልና እንዴት አድርገን መጻፍ እንደምንችል እያንዳንዱን የምናይ ይሆናል። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በዋትሳፕ፣ በቴሌግራም እንዲሁም በኢሞ በሌሎችም አማራጮች ሊደውሉልን ትችላላችሁ። አማርኛን በአጭር ቀን አቀላጥፎ ይማሩ እያልን በውስጥ መስመር ለመማር ፍላጎት ካላችሁ በአጭር ጊዜ ባልጠበቃችሁት ጊዜ እንድትለወጡ እናደርጋለን። እናንተን በአጭር ጊዜ ለመለወጥ ወይም ማንበብና መጻፍ እንድትችሉ ተግተን እየሰራን ነው የምንገኘው። ለዚህ ቻናል በድጋሚ አዲስ የሆናችሁ like፣ share እያደረጋችሁ ለሌሎች አዳርሱ። አማርኛና እንግሊዝኛ እንዲሁም ሌሎችም ማንበብና መጻፍ ለተቸገሩ እህት ወንድሞቻችን አዳርሱ። ቀጥታ ወደ ትምህርቱ እንሄዳለን። በባለ ሶስት እግር ፊደላት ብቻ ቃላት ምስረታ። በባለ ሶስት እግር ፊደላት ብቻ ቃላት ምስረታ እንዴት አድርገን ነው ባለ ሶስት እግርን ብቻ አውጥተን ቃላት መመስረት የምንችለው የሚለውን አብረን የምናይ ነው የሚሆነው። ከዚህ ጋር መጀመሪያ ቃላት ከመመስረታችን በፊት ፊደላትን እያንዳንዱን ማወቅ ይጠበቅብናል። እያንዳንዱን ፊደላትን ማወቅ ይጠበቅብናል። ያንን እንዴት ነው የምናውቀው? የመጀመሪያ ፊደሎች ምን ይመስላሉ? ሁለተኞችስ፣ ሌሎችስ? እያንዳንዱን ፊደላትን ከለየን በኋላ አንድ ጊዜ ዘለን ቃላት ምስረታ የምንገባበት ሂደት ሳይሆን ምንድን ነው የምናደርገው? መጀመሪያ ሁለት ፊደሎችን በአንድ ላይ ለምሳሌ ሀሁ ብለን በአንድ ላይ አጣምረን ማንበብ፣ እያንዳንዷን ሀ ሁ ሂ ሃ ሄ ህ ሆ እያልን ያነበብነውን ደግሞ እንደገን ወደ ሁለት ወይም ወደ ሶስት ስናመጣው ሀና ሁን በአንድ ላይ ማንበብ ይጠበቅብናል። ሀ ሁ ብለን ስናነብ ከዛ በኋላ ቃላት ምስረታ እያንዳንዱ ከሁለት ፊደል ወደ ሶስት ፊደል፣ ከሶስት ፊደል ከፍ እያለ አራት፣ አምስት እንዲሁም ወደ አረፍተ ነገር እንዲደርስልን የሚያደርግልን የራሳችን የሆነ ፍላጎት ነው። መጀመሪያ አንድን ፊደል የራሷን እንለያለን። ከዛ በኋላ አንዱን ከአንዱ ሁለቱን ከሶስቱ እናገናኘውና ቃላት ምስረታ መመስረት እንችላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ምንድን ነው ሶስት ፊደሎችን ነው በአንድ ላይ የያዝነው። የመጀመሪያዋ ሀ ነች፣ ከዛ መ ነች፣ ከዛ ር በአንድ ላይ ስናደርጋቸው ሀመር ይላል። ሀመር ሀመር ብዬ የጻፍኩላችሁ ለምንድን ነው? እዚህ ጋር የመጀመሪያው ባለ ሶስት እግር ፊደል ሀመር ውሃ ስለሆነ ነው። ሀመሩ ሀ። ስለዚህ ሀመሩ ሀ ሀመር እንዲባል ያደረገው ምንድን ነው? ከዚህ ጋር ሀመሩ ሀ ብለን ስንጽፍ በዚህ ሀመር ብለን ስለምንጽፈው ሀመሩ ሀ እንዲባል አድርጎታል ማለት ነው። ከዚህ በመቀጠል ከዚህ ጋር የምናየው ሀ ሰ ት የመጀመሪያዋ ሀ ነች። ከዛ ሰ ከዛ ት በአንድ ላይ ስናነባቸው ሀሰት ሀሰት። ፊደላትን አገጣጥመን ማንበብ ምንቸገር እህት ወንድሞች ካለነ እነዚህን ቪዲዮዎች በስርዓት እንከታተላቸው። የመጀመሪያው ሀ ከዛ ሰ ከዛ ት። መጀመሪያ እያንዳንዳቸውን ሀ ሰ ት ብለን ካነበብን በኋላ እንደጋግማቸዋለን። ሀ ሰ ት ሀ ሰ ት ሀሰት እያልን እየደጋገምን በጠራን ቁጥር የበለጠ በደንብ እየገባንና እያወቅነው እንሄዳለን ማለት ነው። ቪዲዮውን እስከ መጨረሻ መመልከታችሁን አትዘንጉ። ምክንያቱም የመሰላቸት ባህሪ ካለ ከወዲሁ ይህን ቪዲዮ ሳንማርበት የምናቋርጠው ከሆነ የምንፈልገውን ያህል እውቀት ላናገኝ ስለምንችል ቪዲዮዎችን ግዴታ ይሄ ቪዲዮን የምሰራውን ቪዲዮ ብቻ ሳይሆን የማንኛውንም ቪዲዮ አስተማሪ የሆነ ቪዲዮ እስከ መጨረሻው ለመመልከት ሞክሩ፣ ይጠቅማችኋል። ከዛ ሀሰብ ሀ ሳ ብ በአንድ ላይ ስናነባው ሀሳብ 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 ብለን ጠቅለል አድርገን አንዴ እንጠራዋለን ማለት ነው። ይህ ፊደል በአንድ ላይ አጣምረን ስንጠራው በአንድ አፍታ እንድናነባቸው ያደርገናል። በአንድ አፍታ ሀመር ስንል አንድ አፍታ ነው። ሀሰት ስንልም አንድ አፍታ ነው። እንዲሁም ሀሳብ ስንልም በአንድ አፍታ ነው የምናነባቸው ማለት ነው። ስንቀጥል ይችኛዋ ሁለተኛ ፊደል ነች። በቀኝ በኩል ቅጥያ ያላቸው ፊደላት በሙሉ ሁለተኛ ፊደል ናቸው። ስለዚህ ሁ ብለን እንጠራታለን። መራ ሁመራ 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 ቀልጠፍ አድርገን አንዴ እናነባታለን። ከዛ ይችኛዋ ደግሞ ጫማ ጫማ ወይም ወደ ቀኝ ጀለፍ ያለ ቅርጽ ያላት ሶስተኛ ፊደሎችን አጠቃላ የምትይዝ ናት።
አብዛኛው ሶስተኛ ፊደሎች ጫማ አላቸው እንደዚህ። ስለዚህ ይቺ ሂ ተብላ ትጠራለች። ሂሳብ፣ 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 ሂሳብ። አንዴ ቀልጠፍ አድርገን ስናነባት ሂሳብ ትላለች ማለት ነው። ወደዚህኛው ስንሄድ ደግሞ አራተኛ ፊደሎች። አራተኛ ፊደሎች ባለ ሶስት እና ባለ ሁለት እግር ከሆኑ ምን ይሆናሉ መሰላችሁ ቤተሰብ? የአራተኛውና የሰባተኛው ተቃራኒ ይሆናሉ። ሁለት እግርና ሶስት እግር ያላቸው ከሆነ የአራተኛውና የሰባተኛው ፊደል ተቃራኒ ነው የሚሆኑት። ያ ማለት የአራተኛው ፊደል ቀኝ እግሩ ይረዝማል፣ ግራ እግሩ ያጥራል። የሰባተኛው ፊደል ደግሞ ግራ እግሩ ይረዝማል፣ ቀኝ እግሩ ያጥራል። ባለ ሁለት እግር ከሆኑ አንዳንድ እግር ስላላቸው በቀኝ በኩል ያለው ካጠረ በግራ ያለው ይረዝማል ማለት ነው። ወይም በቀኝ ያለው ከረዘመ በግራ ያለው ደግሞ ያጥራል። ባለ ሶስት እግር ከሆኑ ደግሞ ምንድን ነው የሚሆነው? አንድ እግሩ ብቻ ነው የሚረዝመው። ለምሳሌ ይሄ ባለ ሶስት እግር ነው ሀ የሚባለው፣ አራተኛው ሀ ነው። ቀኝ እግሩ ይረዝማል፣ ሁለቱ ግራ እግሩ ደግሞ ያጥራል። ስለዚህ ባለ ሶስት እግር ከሆኑ ምንድን ነው የሚሆነው? አንዱ መርዘም ያለበት ግራ እግር ከሆነ ግራ እግሩ ይረዝምና ሁለቱ ቀኝ እግር ያጥራል። ቀኝ እግር መርዘም ካለበት ደግሞ አንዱ ቀኝ እግር ይረዝምና ሁለቱ ግራ እግር ያጥራል ማለት ነው። ይሄ ለሶስተኛ ፊደሎች ብቻ ነው። ለሁለተኛ ፊደሎች ከሆነ ማለት ሶስት እግር ላላቸው ፊደሎች ብቻ ነው። ለሁለት እግር ካላቸው ከሆነ ግን ሁለቱ እግር ብቻ ስለሆነ ቀኙ ካጠረ ግራው ይረዝማል፣ ተቃራኒ ይሆናሉ ማለት ነው። ሶስት ከሆነ ግን ሁለቱ ያጥራል፣ አንዱ ይረዝማል የሚለውን መያዝ አለባችሁ ማለት ነው። ስለዚህ ሀሰን ይላል ይሄ ሀሰን። ይሄ ደግሞ ሄ። አምስተኛ ፊደሎች በሙሉ ቀለበት እንዳላቸው መዘንጋት የለባችሁም እህት ወንድሞቼ። ስለዚህ እቺ ሄ ዋ ን፣ ሄ ዋ ን፣ ሔዋን፣ ሔዋን። ከዛ ህ፣ ህ ዝ ብ፣ ህ ዝ ብ። ስድስተኛ ፊደሎች ላይ ልብ ብላችሁ ተመልክታችሁ ከሆነ ብዙሃኖቹ ስድስተኛ ፊደሎች እንደዚች አይነት የነ መሰል ቅርጽ ይኖራቸዋል። የነ መሰል ቅርጽ አሁን እዚህ ጋር እንደምታዩት መሀል ላይ ያለችዋ ነ ነው አይደል የምትመስለው? ልክ እንደዚህ ሁሉ በተለይ ባለ አንድ እግር ፊደሎች ላይ እንደዚህ አይነት ነገሮች ይበዛሉ። ባለ አንድ እግር ፊደሎች ላይ እንደነዚህ አይነት ነገሮች የነ ቅርጽ ይበዛሉ። ግን ብዙ ላይ ይቺ የነ ቅርጽ ስድስተኛ ፊደሎች ላይ ትገኛለች ማለት ነው። ስለዚህ ህ ስንልም የነ ቅርጽ ይኖራታል። እዛ ዝ ብ በአንድ ላይ ስናነበው ህዝብ። ሁሉም ስድስተኛ ፊደሎች ናቸው። ህም ዝም ብም በአንድ ላይ ህዝብ ብለን እናነባለን ማለት ነው። ህዝብ። ከዛ እዚህ ጋር ስንሄድ ደግሞ ሆ፣ ቅድም ምን ብያችኋለሁ? የሰባተኛና የአራተኛ ፊደል ተቃራኒ ይሆናሉ ብያለሁ። ስለዚህ ይችኛዋ ሆ የምትባሏ ከአራተኛው ከዚህ ጋር ተቃራኒ ትሆንና ግራ እግሯ ይረዝምና ሁለቱ ቀኝ እግር ያጥራል። ስናነብ ምን ብለን እናነባለን? ሆድ፣ ሆድ። ከዚህ በመቀጠል ጠቃሚ። ጠ ደግሞ ሌላኛዋ ባለ ሶስት እግር ፊደል ነች። ጠ ሌላኛዋ ባለ ሶስት እግር ፊደል ነች። ስለዚህ ጠቃሚ ብለን በአንድ ላይ እናነባዋለን። ጠቃሚ፣ ጠቃሚ። ጠላት፣ ጠላት፣ ጠላት። አያችሁ፣ ቅድም እዚህ ጋር ምን ብያችሁ ነበረ? ስድስተኛ ፊደሎች ላይ በተለይ ባለ አንድ እግር ከሆኑ የነ ቅርጽ ይኖራቸዋል። ይቺ ት የምትባለዋ ስድስተኛ ፊደል ነች። ያው የነ ቅርጽ ነው ያላት። መጀመሪያ ከዚህ ጋር መስቀለኛ ከማድረጋችን በፊት ት የነ ቅርጽ ይኖራታል። ስለዚህ ስድስተኛ ፊደሎች ላይ በብዛት የነ ቅርጽ ይታያል ማለት ነው። እሱን መያዝ አለባችሁ። ከዛ ጠዋት፣ ጠዋት፣ ጠዋት። እዚህ ጋር ምናልባት እንዳትደናገሩ ጧትም ይባላል። በሁለት ፊደል ብቻ ጧት ማለት እንችላለን። ግን ጠዋት ማለትም እንችላለን ማለት ነው። ጠዋት። ወደ ቀጣዩ ስንሄድ ጡ። ማንኛውም ሁለተኛ ፊደል በቀኝ በኩል ቅጥያ ይኖረዋል። ማንኛውም ሁለተኛ ፊደል በቀኝ በኩል ቅጥያ ይኖረዋል። ስለዚህ ይቺ ጡ ተብላ ትጠራለች። ከዛ ረታ፣ ጡረታ፣ ጡረታ ብለን እናነባለን። ጡረታ። ከዛ በመቀጠል ደግሞ ጢ። ሶስተኛ ፊደሎች ቅድም እንዳልኳችሁ ጫማ ይኖራቸዋል። ማንኛውም ሶስተኛ ፊደል እንደዚህ አይነት ጫማ ወደ ቀኝ የሚሄድ ካለው ሶስተኛ ፊደል ብለን መውሰድ እንችላለን። ስለዚህ ጢሮስ እንለዋለን። ጢሮስ፣ ጢሮስ። ከዛ አራተኛ ፊደሎች ላይ ቅድም እንዳልኳችሁ ይቺ ሁለት እግሯ ግራ እግሯ ያጠረ ነው፣ ቀኝ እግሯ የረዘመ ነው። ስለዚህ ጣ ተብላ ትጠራለች። ጣዕም፣ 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 ጣዕም። አምስተኛ ፊደሎች ቀለበት አላቸው። ይኸው ይችም እንደምታዩት ቀለበት አላት እዚህ ጋር። ጤናው፣ ጤናው፣ ጤናው። ጥያቄ፣ ጥያቄ። እዚህ ጋር እንደምታዩት ጥ የምትባሏ ስድስተኛ ፊደል ነች አይደለ? ስድስተኛ ፊደሎች የነ ቅርጽ ይኖራቸዋል ብያለሁ ብዙሃኖቹ። እዚህ ጋር እንደምታዩት የምትባለዋ መሀል ላይ ያለው እግሯ የነ ቅርጽ አላት። ዳርና ዳር ግን ጥላ መሰል ወይም ጃንጥላ መሰል ቅርጽ ይኖራታል። ብዙሃኖቹ የስድስተኛ ፊደሎች የነ ቅርጽ ይኖራቸዋል ማለት ከዚህ አንጻር ነው። እሺ ቤተሰብ። ጥያቄ። ጦር ጦር ጦር። ያው ከዚህ ጋር እንደምታዩት ግራ እግሩ የረዘመ ነው። ሁለቱ ቀኝ እግሩ ያጠረ ነው። ጦር። ጨዋታ ጨዋታ ጨዋታ። ጨ ደግሞ ባለ ሶስት እግር ሁና ሁሉም እግሯ ላይ ቀለበት አላት ማለት ነው። ጨዋታ። ጨለማ ጨለማ ጨለማ። ጨረቃ ጨረቃ ጨረቃ። ጩኸት ጩኸት ጩኸት። እንዳልኳችሁ ሁለተኛ ፊደሎች ማንኛውም ፊደል ቢሆን በቀኝ በኩል ቅጥያ መኖርን መርሳት የለባችሁ። ጩኸት። ጩልሊ ጩልሊ ጩልሊ። አሁን እዚህ ጋር ሶስተኛ ፊደል ነች ሊ የምትባሏ ጫማ አላት። ስለዚህ ማንኛውም ሶስተኛ ፊደል ጫማ አለው ማለት ነው። ጩጨ ጩጨ ጩጨ። ጫት ጫት ጫት። ጫማ ጫማ ጫማ። ጫካ ጫካ ጫካ። ጭቆና ጭቆና ጭቆና። ጭማሪ ጭማሪ ጭማሪ። ጭራሽ ጭራሽ ጭራሽ። ጭነት ጭነት ጭነት። ነ ማለት ይቺ ነች። ቅድም ያልኳችሁ ስድስተኛ ፊደሎች ላይ ጎልታ የምትታየዋ የነ ቅርጽ ይቺ ነች። ነ ማለት ይቺ ነች። ለማታውቋት የምታውቋት ታውቋታላችሁ። የማታውቋት ነ የምትባለዋ ቋሚ አግዳሚ ቋሚ። ይኸው እዚህ ጋር ጭ ላይም የነ ቅርጽ አለ፣ ት ላይም የነ ቅርጽ አለ። ስለዚህ ስድስተኛ ፊደሎች ላይ ጎልታ የምትታየው የነ ቅርጽ ያልኳችሁ ይቺ ነች። ጭነት ከሚለው ላይም እንደምታዩት ማለት ነው። ጭፍን ጭፍን ጭፍን። ጭካኔ ጭካኔ ጭካኔ። ጮኸ ጮኸ ጮኸ። ጮማ ጮማ ጮማ። ቤተሰብ፣ ዛሬ ያየናቸው ሶስት እግር ያላቸውን ፊደላት ብቻ ለይተን በማውጣት እያንዳንዳቸውን ዘርዘር ባለ ሁኔታና እንግዲህ እናንተ ልትደሰቱበት ትችላላችሁ ብዬ ባሰብኩት ዘዴ ይህንን እያንዳንዱን አስተምረናል። ቀጣይ ደግሞ በሌላ class እስከምንገናኝ እነዚህን ቪዲዮዎች like፣ share እንዲሁም subscribe እያደረጋችሁ ማንበብ መጻፍ ለተቸገሩ አዳርሱልን። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች ልትደውሉልን ትችላላችሁ። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።